በእውነት በጣም ውስጤ በጣም ከአይምሮ በላይ ነው። የእውነት ሰው ሆኖ ሰው ላይ ሰይፍን ቢላን የሚመዝ አንገትን የሚያርድ ምን አይነት ትውልድ ላይ ነው የደረስነው? እግዚአብሔር ልቦና ይስጠን።
ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ተከታዮች በያላችሁበት ሁሉ ሰላማችሁ ይብዛልኝ። ዛሬም እንግዲህ ያው ትንሽ አሳዛኝ በሆነ መረጃ ነው ብቅ ያልነው ማለት ነው። ያው ከሰሞኑ በተለያዩ social media ዎች ወሬው ሲሰራጭ እንደሰማነው እንግዲህ አንድ ወጣት ልጅ እንግዲህ በአሰቃቂ ሁኔታ ሲገደል የሚያሳይ ቪዲዮ በቴሌግራም ላይ ተለቆ ነበረ። ቴሌግራም ላይም የተለቀቀውን ቪዲዮ በመመልከት ብዙ ሰዎች እንቅልፍ እንዳጡም ጭምር ነው እንግዲህ ቪዲዮን ያዩ ሰዎች መረጃውን ሲያጋሩ የቆዩት ማለት ነው። ያው ይህ ነገር የተከሰተው ሰላሌ አካባቢ ነው። ታዲያ ይህ ወጣት እንግዲህ ሲታረድ ነው በቀጥታ የሚያሳይ ቪዲዮ ነው ያሉት። እኔ ቪዲዮን በእርግጥ እንደዚህ አይነት ቪዲዮ ማየትም ብዙ አልፈልግም፣ አላየሁትምም። ያው ስሜት የሚረብሹ ነገሮችን አንዳንዴ ባናያቸው መልካም ነው ብዬ አስባለሁኝ። ምክንያቱም ብዙ ያዩ ሰዎች በቃ በጣም ስሜታቸው ተረብሾ የነበራቸውን ስሜት በቲክቶክም ሲገልጹ ነበረ። ምን አይነት የጭካኔ ዘመን ላይ ደረስን፣ እጅግ ያማል። ቪዲዮን ካየነው በኋላም የነበረው ስሜት ከባድ ነው እያሉ ነው እንግዲህ ሲገልጹ የነበረው ማለት ነው። የተለያዩ ሰዎች ስለ ጉዳዩ ሀሳብ አስተያየታቸውን ሲሰጡ ነበረ። እንደዚህ አይነት ቪዲዮዎች አሁን ላይ እንግዲህ ቪዲዮ ተቀርጾ ወጥቶ አየናቸው እንጂ ቪዲዮ የማይቀረጹ ስንትና ስንት ሺህ ግፎችስ በየተለያዩ አካባቢዎች እየተፈጸሙ ነው። ይሄ ነገርስ እንደው ምንድን ነው? ሀገራችንስ ወዴት እየሄደች ነው? በማለት ጭምር ሀሳባቸውንም ሲሰጡ ተመልክተናል ማለት ነው። ስለ ጉዳዩ እንግዲህ ዝርዝር የወጣ ምንም አይነት መረጃ የለም። እንግዲህ ያው ይህ ቪዲዮ ከተለቀቀ በኋላ እኔ እዚህ ላይ አሁን ብሔርም ማንሳት አልፈልግም። የሞተው የሰው ልጅ ነው እና የተለያዩ ሰዎች በተለያዩ ቦታዎች ሆነው ነው ሀሳባቸውን የሚሰጡት። ይሄ ብሔር ነው የሞተው፣ አሁን ይሄ ብሔር ነው፣ ስለዚህ ይሄኛው ብሔር ይሄኛውን ብሔር አስገደለን በማለት የተለያዩ አጀንዳም ተሰጥተው የተለያዩ ነገሮችም ሊሰሩ ታስበውም ከሆነ ትንሽ የሚከብድበት ሰዓት ነው ያለው አሁን። ምክንያቱም አሁን ላይ በቃ እያጣን ያለው የሰው ልጅ ህይወት ነው፣ ሰውን ነው እያጣን ያለ ነው። ለሁሉም ሰው ደግሞ በእኩል መጠን ማዘን አለብን ብዬም አስባለሁ ማለት ነው። አለበለዚያ እንደዚህ አይነት ነገሮች ከባድ እየሆኑ ነው የሚመጡት የእውነት። ምክንያቱም አሁን በዚህ ጋር ይሄ ልጅ እንደዚህ ተጠቃ በዚህ ብሔር ከተባለ የዚህ ብሔር ደግሞ ሰዎች በዛኛው side ደግሞ እልህ ለመወጣት ቁጭት ለመወጣት ደግሞ እጥፍ የሆነ ነገርን ሊፈጽሙ ይችላሉ። ስለዚህ ይሄ ተያይዞ ማለቅን ነው ይዞ ይመጣል ብዬ የማስበው እንጂ እኔ ጥሩ ነገርም ያመጣል ብዬ አላስብም። ለሁሉም በሁሉም ቦታ እንኳን በሀገራችን አይደለም በዓለማችን ሰው ሲሞት ሁላችንም ነው እንደው ከልብ ማዘን ያለብን። እከሌ ከምን ብሔር ነው እከሌ ከምን ብሔር ነው ሳይሆን በቃ ሰውኛ ሆኖ ተፈጥሮ በእንደዚህ አይነት መልኩ መሞቱ ሊያሳዝነን ነው የሚገባው። ግን አሁን ላይ ግፎችን እየተለማመድን መጣን። እንደዚህ አይነት ሰቆቃዎች በቃ መስማት በየቀኑ እየተሰማ ሲመጣ I think ሁላችንም ተለማመድ ነውና ቀድመን የምን ተወላጅ ነው የት አካባቢ ነው የተፈጸመበት የሚለውን ነገር ማስቀደም አመጣን ማለት ነው። ታዲያ እንግዲህ ያው ይህ ቪዲዮ እኔ የምለው ምንድን ነው ያላያችሁት ሰዎች ካላችሁት ባታዩት ይመረጣል። ምክንያቱም ምንም የሚጠቅማችሁ የሚጨምርላችሁ ነገር የለም ስሜታችሁን ከመረበሽ ውጪ ማለት ነው። ያያችሁት እንግዲህ already አይታችሁታል። ምንም ማለት አይቻልም። እንደ ሰውኛ ግን ለሀገራችን ሰላም ለሁለንተናዊ ነገር በጋራ መጸለይ እንዳለብን ነው የሚሰማኝ። ይህ ግፍ ከተፈጸመ በኋላ ብዙ ሰዎች በተለይ ደግሞ ታዋቂ ቲክቶከሮችም ቪዲዮ እየሰሩበት ይገኛሉ። መልስን እንፈልጋለን፣ የዚህን ገዳይ ከጀርባው ምን እንዳለም እንዲታወቅ እንፈልጋለን በማለት በተለያዩ ቦታዎች ቪዲዮም እየሰሩ በቲክቶክ ጭምር እያጋሩም ተመልክተናል ማለት ነው። ስለ ጉዳዩ ምንም official በሆነ ገጽ ላይ የተነገረ ነገር የለም ማለት ነው። እንግዲህ ይህ የዚህ ልጅ አሟሟት በጣም እውነት እጅግ ልብ ይሰብራል። እዛ ላይ የሚሉት ቃላት ሁሉ አለ። ሊያርዱት ሲሉ የሚያረጉት በቃ እንትን ዶሮ እንደሚታረደው አይነት አስተራረድ ነው ያረዱት ነው የሚሉት ቪዲዮዎች ላይ። አንዳንዶች ደግሞ ምንድነው ይሄ ለድራማ ይሆናል እዛ ላይ ሙሉ ቪዲዮ ላይ ሲያርዱትም አይታይም ብሎም ሀሳብ የሚሰጥ አለ። እኔ ቪዲዮን ስላላየሁት ይሄ ነው ይሄ ነው ብዬ መናገር አልችልም። እና በብዙ አይነት implication ኖች ናቸው እንደዚህ አይነት ቪዲዮዎች እየተተረጎሙ ያሉት። እንደ አጠቃላይ ግን ከታዘብኩት ከተረዳሁት ነገር ግን ምንድነው ሰው ሲሞት በሁሉም ቦታ ማዘን ያለብን እንጂ እከሌ ከምን ብሔር ነው እከሌ ከምን ብሔር ነው ብሎ ወደ ሌላ ነገር ውስጥ ባንገባ እውነት መልካም ነው ብዬ አስባለሁ። ምክንያቱም እንደዚህ አይነት ነገሮች ከባሱ እየሰፉ ከሄዱ ዛሬ እዚህ የተጠቃው ብሔር ነገ ደግሞ በሌላ ቦታ በዛ በሚልበት አካባቢ ደግሞ አጠቃይም ብሎ ያሰበውን ብሔር ደግሞ እጥፍ አድርጎ ይመልሳል ማለት ነው። እንግዲህ እነዚህ ምንም የማይተዋወቁ በአንድ አካባቢ የሚኖሩ ሰዎች ሰላማዊ ንጹሐን ዜጎች ነው ታዲያ በየመሃሉ እያለቁ የሚሄዱት ማለት ነው። አብዛኞቹ ደግሞ በተለይ በገጠሩ ክፍል የሚገኙ እንደዚህ አይነት ነገር የሚደርስባቸው ወገኖቻችን ምንም አይነት ስለ ፖለቲካው፣ ስለ social media ዎቹ ምንም አይነት ነገር እውቀት የሌላቸው ወገኖቻችን ናቸው እያለቁብን የሚገኘው። ስለዚህ እዚህ ጋር ቆም ብሎ ማሰብ፣ ነገሮችን በጥንቃቄ ማሰብ፣ ሌላም ሴራ ካለው ቀድሞ ለማክሸፍ መጣር ያስፈልጋል ብዬ ነው የማስበው። ሰውኛ በሆነ ጉዳይ ግን በሁሉም ቦታ እኩል በሆነ መንገድ ማዘን ተገቢ ነው ብዬ አስባለሁ። እንግዲህ በእንደዚህ አይነት ሁኔታ ህይወቱ አለፈው ለተባለው ወንድማችንም እግዚአብሔር አምላክ ነፍሱን በሰላም እንዲያሳርፍልን እውነት ከልብ ከልብ እንመኛለን። እንደዚህ አይነት ነገሮችንም ፈጣሪ በቃን እንዲለን ለሀገራችንም ዘላቂ ሰላም እንዲያመጣም የእውነት ከልብ እንመኛለን። ጠቅለል ባለ መልኩ ይዘንላችሁ የመጣ ነው ከሰሞኑ በሰላሌ ከተማ ተፈጸመ ስለተባለው እጅግ አሰቃቂ ጉዳይ የሚመለከቱ መረጃዎች ነበሩ። በሌላ ቪዲዮ እስክንገናኝ ድረስ ሰላሙን ሁሉ ተመኘሁላችሁ። ሰላም።